ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። ማራናታ ቲቪ ይከታተሉ።
እግዚአብሔር ይባርካችሁ። ፓስተር welcome።
ሃሌሉያ! ኢየሱስ ጌታ ነው። አሜን። ትላንትናም ዛሬም እስከ ዘለዓለም ሕያው ነው። አሜን። እስቲ ሕያው ነው በሉ እስቲ። ሃሌሉያ! ደስተኞች ናችሁ? እንግዲህ አንዳንድ ወንድሞች እያየው ነው። ጌታ ይባረክ። ሃሌሉያ! አምላካችን እግዚአብሔር የተባረከ ይሁን። ዘመኑ በሉት የወንዶች ብቻ ሳይሆን የሴቶች ዘመን ነው በሉት። እግዚአብሔር አምላክ በሉት ዛሬ በሉት ትንሣኤን በሕይወትሽ ያደርጋል በሏት። የሞተው ነገርሽ በሏት እንደገና ይነሳል በሉት። ስሚ በሏት፣ አንቺ በሉት በእግዚአብሔር የተመረጥሽ፣ የተወደድሽ፣ የተጠራሽ ኃያል ሴት ነሽ። ማሮ ባዲያና ሞሳ ቢባ ሸቂባ ላቦራ ባሳበባ። በጣም አንድ ምስክርነት ልንገራችሁና አንድ የእግዚአብሔር ሰው አንድ ወንድም ሴቶችን ወለደ። አንድ ሲወልድ ሁለተኛ ደገመ። ወንድ ወልዳለሁ እያለ ነው የሚሆነው። ሶስት፣ አራት፣ አምስት፣ ስድስት እያለ፣ ሰባት እያለ ስምንት ሴት። አይገርምም? በሉ ጎን ያለው ተንበረከከና ጌታ ሆይ አለ፣ አሁንስ አፈርኩ አለ። ልጄ ምነው አለ፣ አልሰማህምን? ዘመኑ እኮ አለ የሴቶች ዘመን። ሃሌሉያ! የሴቶች ብቻ ሳይሆን የእናቶች ዘመን ነው። እኔ ገና ይኸውላችሁ ምርኩዝ ይዤ አገለግላለሁ። የማይቀና የማይቀና። ሃሌሉያ! ማራባ ሻሉባ። እኔ የሆነ መንፈስ እየመጣ ነው ማለት። እስኪ መንፈስ መጣብኝ በሉ። ዛሬ እንደ ሌላ ሰው የሚያደርግሽ መንፈስ ይመጣል። ምን አገኘው? የቄስን ልጅ እንደተባለ ምን አገኘ? ያው አሰሪሽ እንኳን እስከምደነግጥ ድረስ፣ አጋንንት አይቶ እስከሚፈራሽ ድረስ እግዚአብሔር ዛሬ ልጆቼን በኃይል አስነሳለሁ። ሃሌሉያ! ዣና ባራባ ሳባላ ቦራ። በዚህ በመጨረሻው ዘመን በሴት ልጆቼ ከወንድ ልጆቼ በመንፈሴ አፈሳለሁ ያለ ጌታ መንፈሱ ፈሷል። አንዳንዶቻችሁ እኮ ጸጋው እያለ ውስጣችሁ ጽንሱ እያለ ሃሌሉያ ይገላበጣል፣ ይገላበ ሻካ እያላችሁ እንጀራ ሻካ እያላችሁ ቤት ታጸዳላችሁ። ዛሬ ግን ሃሌሉያ መውለድ ይሆናል። ዘርጉ እጆቻችሁን እንጸልይ። ራፒ ታካታ ጸልዩ በልሳኖቻችሁ። በአዲስ ቋንቋ የሚናገር ራሱን ያንጻል። ራስሽን እያነቅሽ ነሽ፣ እያነቅሽ ነሽ። አታሳንሽ፣ አታሳንሽ ራስሽን። የእግዚአብሔር ኃይል ባንቺ ላይ አለ። የእግዚአብሔር ቅባት ባንቺ ላይ አለ። የእግዚአብሔር አጀንዳ በውስጥሽ አለ። የእግዚአብሔር ዓላማ ባንቺ ውስጥ አለ። ኤላ ባሲካቱ አሉባሲባ ዤኔ ቤለ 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 ቤለ። እሰራለሁ የሚከለክለኝ ማን ነው ይላል። ባንቺ ላይ እሰራለሁ፣ ባንቺ ላይ እሰራለሁ፣ ባንቺ ላይ እሰራለሁ። እናንተ ሴት ልጆች ኃያል ናችሁ፣ ጽኑ ናችሁ። የእግዚአብሔር ዓላማ በእናንተ ውስጥ አለ። ጌታ ሆይ ዛሬ ትንሣኤ ይሁን፣ ትንሣኤ ይሁን፣ ትንሣኤ ይሁን። ክብር ይገለጥ፣ ቃል ይገለጥ። ሰማያት ይከፈቱ፣ በኃይል ይከፈት፣ በኃይል ይከፈት። እግዚአብሔር የሚነጥቅ ክብር ይምጣ፣ የሚያወጣቸው ክብር ይምጣ። እግዚአብሔር መጎናጸፊያ ይውደቅባቸው፣ መጎናጸፊያ ይውደቅባቸው። ነቢያት ይቀቡ፣ በኃይል ይነሱ። የሴት ፓስተሮች ይነሱ፣ የሴት ወንጌላውያን ይነሱ፣ የሴት አስተማሪዎች ይነሱ፣ የሴት መጋቢዎች ይነሱ፣ የሴት አስተማሪዎች ይነሱ። እግዚአብሔር አባቶ በዚህ ጉባኤ አምስቱም office ስላለ አመሰግናለሁ። ሜልፒዳ ዣናባባ ዘመንሽ በከንቱ አያልቅም። ዘመንሽ በከንቱ አያልቅም። አንቺ ሴት ዘመንሽ በከንቱ አያልቅም። እንዲህ የምትል ሴት እንደው ድምፅ እሰማለሁ የምትቃትት፣ ዘመኔ በከንቱ አይለቅ ጌታ ሆይ ሳላገለግል አልለፍ የምትል ዛሬ መነሳት ይሆናል። ማልፒዳ ይታየኛል፣ ይታየኛል። ኃያላን ሴት ልጆች ሲቀቡ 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 እንደ ንስር ክንፍ ሲገጠምላቸው ክንፍ ይገጠምብሻል። ዛሬ መነሳት ይሆናል፣ ትንሣኤ ይሆናል። ጌታ ሆይ እናመሰግንሃለን። አቤቱ ጌታ ሆይ ጀምረናል፣ አንተ ጨርስ።
መገኘት በሙላት በዚህ ጉባኤ ይሁን። ይህን የማይወድ የትኛውም እባብ የተቀጠቀጠ ይሁን። የትኛውም እግዚአብሔር አእምሯቸው የሚቋቋም የሚከሳቸው ከሳሽ የወደቀ ይሁን። ተጽዕኖ ይፍረስ፣ ተጽዕኖ ይውደቅ። ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ። ትንሣኤ ይሁን፣ ትንሣኤ ይሁን። እንወድሃለን። ቃልን ባርክልን። እንቀመጣለን። ኢየሱስ ጌታ ነው። ጎን ያለችውን ጨብጡና የጌታ ዓላማ ባንቺ ውስጥ አለ በሏት። ራስሽን አታሳንሺ በሏት። ማደጋሽን አታሳንሺ፣ እምነትሽን አታሳንሺ፣ እይታሽን አታሳንሺ። እግዚአብሔር ለዓላማው ይፈልግሻል በሏት። እግዚአብሔር ዓይናቸውን የሚከፍት ኃያላን አሉ አለ። ጆሮቻችሁ የሚከፈት ኃያላን አላችሁ። ይኸውላችሁ ታላላቅ የህልም ጸጋ ያላችሁ ህልማችሁ የተዳፈነ ዛሬ ይነሳል። እሳቱ እንደገና ይቆሰቆሳል። እሳቱ እንደገና በእኔ ውስጥ ይነዳል። አርገበግበዋለሁ። ይቀጣጠላል፣ ይነዳል። በጣም እሳቱን ወዳለሁ። እሳት የሆኑ ሴት ልጆች ዛሬ ይነሳሉ። መቆም የሚያቅታችሁ፣ መተኛት የሚያቅታችሁ፣ ልክ እንደ እብድ ወንጌል የምትሰብኩ፣ የመጨረሻውን የክርስቶስን ምጽአት መለከት የምትነፉ፣ ኢየሱስ እያላችሁ የምታውጁ፣ አሜን፣ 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 አሜን። ዛሬ በማለዳ ጌታ ስለ መነሳት ነው ያወራኝ። እንግዲህ ሰሞኑን ከመምጣታችን በፊት ከነቢይት ጋር ስንጸልይ ተነሽና አብሪ የሚል ቃል ነበር። እስኪ ተነስቼ አበራለሁ በሉ። የጠፋው መብራቴ በሉ ዛሬ እንደገና ይለኮሳል። ስለዚህ አበራለሁ፣ በጨለማ ውስጥ አበራለሁ። ከዛሬ ጀምሮ መብራቴ አይጠፋም። ለምን ቢባል ከሰማይ የሆነ ዘይት ወደ እኔ መጥቷል። ጠላቴ ሆይ አታገኘኝም፣ አልሞትም፣ በሕይወት እኖራለሁ። ገና የእግዚአብሔር ማዳን በምድሬ አያለሁ። ስንቶቻችሁ በምድራችሁ የእግዚአብሔር ማዳን እንደምታዩ? ሃሌሉያ። እንግዲህ ዛሬ ስለ መነሳት ነው ብላችሁ በማለዳ ጌታ እንደዚህ የሚል ድምፅ አሰማኝ። ጣቢታ ሆይ ተነሽ። ዣቡባ፣ እስቲ ዣቡባ በሉ። ይሆናል ማለት ነው። ትነሻለሽ፣ ትነሻለሽ። አንቺ ኢትዮጵያዊት፣ አንቺ ኤርትራዊት ትነሻለሽ። አንድ ተስፋ ልንገራችሁ። እግዚአብሔር በቅርብ ጊዜ እንደዚህ ብሎ ሲናገር ሰማኝ። የኢትዮጵያ ተስፋና የኤርትራ ተስፋ ልክ ተከታታይ እንደሚፈጸም ያመናለ ሲአምናለሁ በሉ። ቅድም ያ ብላቴና ስለ እምነት ሲናገር ነው። ይሄ እምነት የሚባለው ትልቅ ለአማኝ መሳሪያ ነው። አሜን። ያችን ሴት ምንድን ነው ያላት? እምነትሽ አድኖ። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜዋም ዶርቃ ማለት ነው። እርሷ መልካም ነገር የሞላባት ምጽዋትን የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርቱም ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጧት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገችውን ቀሚሶቿን፣ ልብሷን ሁሉ እያሳዩ በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ከፈተች። ጴጥሮስም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንም መበለቶችንም ጠራ፣ ሕያው ሆኖ በፊታቸው አቆማት። ይህም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎች በጌታ አመኑ። አሹ ይባላል። አሜን። እንግዲህ በዚህ በኢዮጴ ውስጥ አንዲት ሴት ነበረች። በጣም የምትገርም ኃያል ሴት ነው። ኃያል ሴት ናት በሉ እስኪ። እሷም ደግሞ ደቀ መዝሙር ነበረች። የጌታ ተከታይ ነበረች። ከሐዋርያት ጋር ተከትላ አብራ ጌታን የምታመልክ፣ የምትጸልይ፣ እንደዚሁም ደግሞ በቃ ጌታን የምታገለግል፣ ወንጌል የምትሰብክ በጣም የምትገርም ሴት ነበረች። ጎን ያለችውን ጨብጫ አለ ጊዜሽ አትሞቺም በሏት። ለምን ቢባል በሏት የእግዚአብሔር ፕሮግራም ተጭኖብሻል።
ጌታ ያለው ሳይፈጸም አንቺ አትሞችም በሏት። ያመናል ያመናል። በጣም የምትገርመኝ ናት እቺ ጣቢታ የምትባል ሴት። የስሟ ትርጉሙ ዶርቃ። እኔ ደግሞ ዶርቃ ነው የምወደው። ዶርቃ፣ ሃሌሉያ። እስቲ አግብታችሁ እንደው ስትወልዱ ልጃችሁን ዶርቃ ማለት የምትፈልጉ አንድ ሰው እጅ አውጣ። አንድ ሰው በቃ ቀደመች ያቺ ልጅ፣ አጨብጭቡ። አንቺ ቀጣይ ነው። ዶርቃ የምትባል እስከ ዛሬ ስትጠራ የሰማሁት ሴት ስለሌለች በጣም ደስ ይለኛል። ሃሌሉያ። ስለዚህ እቺ ጣቢታ የምትባለው ሴት አንደኛ ደቀ መዝሙር ነበረች፣ ሁለተኛ መልካም ነገር የሞላባት ነበረች። አትገርምም? ሶስተኛ ምጽዋትን የምታደርግ፣ መስጠት የምትወድ ማለት ነው። ለድሃ መስጠት የምትወድ፣ በቃ ሃሌሉያ፣ ቸርነትን የምታደርግ መልካም ሴት ነበረች። መልካም ነገር የሞላባት ነበረች። ስለዚህ በዛ ወር ውስጥ በታመመችበት ወር ሞተች። እስቲ ሞተች በሉ እስቲ። እንዲሁ በዋዛ መሞት የለም በሏት። አልሞትም በሉ እስቲ። ሃሌሉያ። ያመነ ትውልድ ሆነለት። ስለዚህ በዛ ወራት ታመመች ይላል። በዛ ወራት ደግሞ ምን ሆነች? ሞተች። አጠቡና ልክ የእስራኤላውያን ባህል እንደኛ ባህል ነው። ገነዙና በሰገነት ላይ አስተኟት። ልክ ባህላችን ነው የሚመስለው። እኛም በባህላችን በብዛት ኢትዮጵያ በብዛት ኤርትራ ውስጥ ልብስ ተይዞ ይለቀሳል። አይደለም ነው አይደል? ፎቶ ተይዞ ይለቀሳል። አንቺ ዶርቃ መልካም ነገር የሞላብሽ ሴት፣ አንቺ ቸርነትን የምታደርጊ፣ አንቺ መሞት የለብሽም፣ የጌታ ደቀ መዝሙር የሚሏት ይመስለኛል። ገና ነሽ፣ ስራ አለሽ፣ ቃል አለሽ፣ ውስጥሽ ያልተፈጸመ ትንቢት አለ፣ ውስጥሽ ገና የሚገለጽ ጸጋ አለ። አንቺ መሞት የለብሽም፣ በሕይወት መኖር አለብሽ እያሉ ግማሾቹ ልብሷን እያዙ ያለቅሳሉ። አንዳንድ ደግሞ አማኞች ደግሞ እችማ ሞት የለባትም፣ ወደ መቃብር አንወስዳትም። አሜን። ለእሷማ ጉድጓድ አይቆፈርም። ለምን ቢባል ስራ አላት፣ ጊዜዋ አይደለም። ጎን ያላትን ጨብጣ ለጊዜሽ አትሞችም በሏት። ምንም ሴጣን በሉት የተለያየ በሽታ ቢያመጣ የትኛውም የሞት አዋጅ በሕይወትሽ አይሰራም በሏት። የሞትሽ እንኳን ቢመስልሽ በሏት፣ ዛሬ ትንሣኤ ይሆንልሻል። የሞተው ጸጋሽ በሏት፣ ዛሬ ሕያው ይሆናል በሏት። ሃሌሉያ። ስለዚህ ዶርቃ እየተለቀሰላት ነው። ከመካከል ያሉ ደቀ መዛሙርት ደግሞ አይሆንም አሉ። በመካከላችን እኮ ቃል ያለው፣ በመካከላችን የተቀባው ጴጥሮስ በቅርብ ነው ያለው። ልዳ ደግሞ ቅርብ ናትና ለኢዮጴ። ስለዚህ ሁለት መልክተኞች ተላኩ። ስም አሉት፣ ፍጠን አሉት፣ ፍጠን፣ መሞት የማይገባት ልትሞታለች። ነገር ግን እናምናለን ሕያው እንደሚያደርግ። የትንሣኤው መንፈስ በአንተ ላይ አለ። የትንሣኤው መንፈስ በአንተ ላይ አለ። ኢየሱስን ያስነሳው ያ መንፈስ በአንተ ላይ አለና የእግዚአብሔር ዓላማ አለብህ። ስለዚህ የእግዚአብሔር ቅባት አለብህ። ፍጠን አሉት ጴጥሮስ። ጴጥሮስም ሳያንገራግር ሃሌሉያ ወደ ኢዮጴ መጣ። ሲመጣ ሲያይ ዋይታ ነው። ልብሷ ተይዟል። ወየው አንቺ ዶርቃ፣ አንቺ መልካም መንፈስ የሞላብሽ፣ አንቺ ምጽዋትን የምታደርጊ፣ አንቺ መልካም ሴት፣ አንቺ ደቀ መዝሙር ስራ አለሽ፣ ስራ አለሽ ያሉ ይመስለኛል። ሃሌሉያ። እንደገባ የሚያለቅሱን ሰዎች ገለል አደረገና ወደ ሰገነቱ ወጣ። ሲያት ተኝታለች፣ ጣቢታ ተኝታለች፣ ቃል ያላት ተኝታለች፣ ቃል ያላት ሞታለች። ትንሣኤ ይሆናል። እስቲ ትንሣኤ ይሆንልኛል በሉ ዛሬ። ቁሙና ተነሱና ትንሣኤ ይሆንልኛል በሉ እስቲ። የሞተው ጸጋዬ ይነሳል በሉ እስቲ። ዛሬ እነሳለሁ በሉ እስቲ። ዛሬ መነሳት ቀኔ ነው በሉ እስቲ። ሃሌሉያ። ኦፎሊ፣ በሲዳምኛ ኦፎሊ ማለት ተቀመጥ ማለት ነው። ኮፍ በል ማለት ደግሞ በትግርኛ ነው አይደል? ቁጭ በል ነው። ጌታ ይባርክ። የቋንቋ ሁሉ ባለቤት እግዚአብሔር ነው። ስለዚህ ይህቺ ዶርቃ የተባለችው የምትገርም ሴት ሃሌሉያ ገባና ይሄ ጀግና የሆነው ሐዋርያ፣ ጀግና የሆነው ጴጥሮስ ሃሌሉያ ተንበረከከና ወደ አምላኩ ጸለየ። እንዲህ ያለ ይመስለኛል፣ ዶርቃ መሞት የለባትም፣ ጌታው አይሆንም፣ አይሆንም፣ ሞት አይገባትም፣ ስራ አላት፣ ታስፈልገኛለች ያለ መሰለኝ። ታስፈልጋለች እቺ ደቀ መዝሙር ታስፈልጋለች ለኔ፣ ታስፈልጋለች ለሐዋርያት፣ ታስፈልጋለች ለምድሪቱ ያለ ይመስለኛል። ስለዚህም ጸለየ። ጠጋ አለና ወደ ሬሳው ዞር አለና ወደ ሞት ማላ ፓሾካቢያ ሰኒቫ፣ እስቲ ሰኒቫ በሉ እስቲ። ይቻላል ማለት ነው። አይቻልም? አይቻልም? በአንድ ወቅት እኔ አንድ የእህቴ ልጅ አሁን ቱርክ ናት ያለችውና በጣም ትንሽ ሆና ነው ትንቢት የምትናገረው። ያው ከጓደኞቿ ጋር አብራ እያለች ድንገት ወደቀችና አመማት። ወደ ቤት አመጧት። ሞት ነው ያለው፣ ጣር ነው ላዩ ላይ ያለውና ይሄ ቃል ነበር በዛ ወቅት በቃ ውስጥ የመጣ የነበረው እና ሁሉ ነገር አልቋል። የቀብር ቦታ ምናምን ይባል እየቀዘቀዘች መጣች፣ እያለቀ መጣች። እኔ ግን ያኔ ኃያል ነበርኩ። ኃያል እምነት ትልቅ ነበር እና ከጸሎት ወጥቼ ነበር። ዞር በሉ አልኳቸው። ምንም ቀብር ቦታ እንዳትሄድ፣ እሷ ቃል አላት አልኩ። ትኖራለች ገና አልኩ። ታገለግላለች አልኩ። መሞት የለባትም። ጊዜው አለ ጊዜ ሰዎች ሊሞቱ ሲሉ ጸልዩ በእምነት። አሁን አሁን እምነት እየሞተ ነው። አሁን አሁን በቃ ማለት ብዙ የለም እንደ ቀድሞ መሆን፣ ሁሉም ተስፋ የቆረጠበት ጊዜ ነው። እና ቤተሰቧ ተስፋ ቆርጧል። ሁሉም እናቷም እህቶቼም ተስፋ ቆርጧል። እኔ ግን አንድ ነገር ጠጋ አልኩና እፍ በይባት አለኝ። እፍ አልኩባት። አሜን ሃሌሉያ። በቃ ጫንኩባት። እጇን እግሯን ይዤ መሞት የለባትም መኖር አለባት፣ ታስፈልጋለች አልኩ። አሜን። ጊዜው አይደለም አልኩ። ወዲያው ቀና ማለት ጀመረች። ከዛ ወዲያው ሚሪንዳ ነው የሰጠኋት። ጌታ ይባረክ። አለ ጊዜ አይሞትም።
ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። ማራናታ ቲቪ ይከታተሉ።
ሃሌሉያ! እንዴት ያለ እጁ ረጅም ነው! ሃሌሉያ! ሰው ያልገባበት ቦታ የሚገባ፣ ሰው ያላወቀውን የሚያውቅ፣ ብቻውን ተአምራት የሚያደርግ፣ ሕዝቡን በምድረ በዳ በድል የሚመራ። ሙሴ እንደዚህ ያለ፣ እንደ እግዚአብሔር ያለ ማንም፣ እንደ እግዚአብሔር ያለ ማንም። ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም። አንድ ሰው ይጩህና እንደ እግዚአብሔር ያለ ማንም የለም ይበል። ሁኔታችሁን ረብሹና በሉ እስኪ። ከፍ ባለ ድምፅ አውጁ። ሃሌሉያ፣ ሃሌሉያ። ከነዓንን ቢያስገባኝ ባያስገባኝ እንደ እግዚአብሔር ያለ ማንም፣ ቢሰጠኝ ባይሰጠኝ እንደ እግዚአብሔር ያለ ማንም፣ ቢዘጋው ቢከፍተውም እንደ እግዚአብሔር ያለ ማንም። ዛሬ አንድ ጸሎት እጸልያለሁ። በስጦታው ላይ ሳይሆን በእግዚአብሔር ላይ የተደገፈ ህይወት ይኖረናል። አንድ ሰው ይጩህና አሜን ይበለኝ። ሃሌሉያ። እግዚአብሔር በሚሰጥህ ላይ ሳይሆን በራሱ በእግዚአብሔር ተደግፈህ ትኖራለህ። እህቴ ተደግፈሽ ትኖሪያለሽ። አጠገባቸው ያለውን ጨብጡልኝና ዛሬ እግዚአብሔርን የምትደገፍበት ቀን ነው በሉልኝ። አሜን ነው ወይ? ማለት ልሰብካችሁ አይደለም፣ ግን ይሄ ነገር ልበላችሁ። አሜን። ይሄ በስጦታ ላይ የተደገፈ ህይወት አያዛልቀንም። ሰጪውን የተደገፈ፣ መጽሐፍ ቅዱስ እንደዚህ ይላል መኃልየ ላይ፣ በውዷ ተደግፋ ይላል ከምድረ በዳ የምትወጣ እቺ ጉድ እኮ ነው። ሰው ይነጋገርባታል። እሷ ግን ከምድረ በዳ ነው የምትወጣው። ለካ ጉዳዩ የምድረ በዳና የለምለምነት ሳይሆን እግዚአብሔርን ተደግፎ የሚኖር ሰው ሁል ጊዜ ህይወቱ እየለመለመ ይሄዳል። አንድ ሰው ይቆምና የኔ ህይወት ይበለኝ፣ እየጠወለገ አይሄድም፣ እየደረቀ አይሄድም። ከቀን ወደ ቀን በሉ እስኪ እየለመለምኩ እሄዳለሁ። አንድ ሰው ይጩህና እየለመለምኩ እሄዳለሁ። እንደ ላይ መነጽር ያረከው ልጸልይልህ እና እስኪ ጨብጠኝ ዝም ብለህ በቃ አንተ ባርኬ ሻሃዳ ሳፕላቲያና ፓስተር ሰዓቱ ሲያልፍ ምልክት ኢየሱስ ጌታ ነው። ሃሌሉያ። እኔ አላውቅህም። ልጸልይልህ ዣላባጋዶስ መጽሐፍ ቅዱስ የያዘ ሰው አለ? ተለቅ ያለ መጽሐፍ ቅዱስ። አንተ ሰው እድል ፈንታህ ወንጌል ነው። በዙሪያዬ ያለው ችግር ይህን ባይነግረኝ ነገሩ በቃ ተቀበረ። ድምፄ ተዘግቷል፣ ግን እዘምራለሁ።
አዲስ ነገር ማድረግ
የሆነ የእግዚአብሔር ኃይል ህይወት ላይ እየመጣ፣ የሆነ የእግዚአብሔር kingdom ህይወት ላይ እየመጣ አሜን ትላለህ። ራስህ ላይ አድርገው Bible ኡ። እንደዚህ በሉት፣ አንተ ሰው በሉት፣ የዚህ ዘመን ጌዲዮን ነህ በሉት፣ ክብር ተሸክመሃል በሉልኝ፣ ታቦቱን ተሸክመኸዋል በሉልኝ። ስለዚህ በሉት በዘመን ሁሉ ይሄ ወንጌል ያከብድሃል በሉት። የአንተ ጸሎትና ጥያቄ እግዚአብሔር የነገርከኝ ወዴት አለ እያልከው ነው። ያወራኸኝ ወዴት አለ እያልከው ነው። ገብቶሃል ማወራው? በሄድክበት ቦታ ሁሉ እግዚአብሔር አያልፍህም። በጣም ብዙ ድምፅ ሰምተሃል። ብዙ የእግዚአብሔር ሰዎች ተንበዩብሃል። ከሁሉ በላይ ጌታ ለልብህ የነገረ ነገር አለ። ያ ነገር ምንድን ነው? ልዩ የቅባት አገልግሎት ታገለግለኛለህ ብሎሃል ጌታ። አሁን አንድ step ሄደሃል፣ ግን ሌላ ክብር አለ። እዚህ ቤት በሱፍ ነው የምታምኑት፣ በቅባት ነው የምታምኑት? እዚህ ምድር ላይ ከሚነሱ ኃያላን መካከል አንዱ እሱ ነው አለ። ወንጌል በህይወቱ ይቀጥላል አለ። ወንጌል በዘመኑ ይቀጥላል አለ። የሚቀጣጠል የእግዚአብሔር አጀንዳ በህይወቱ ውስጥ ይቀጥላል። ከኔ ጋር አንድ የኔ ጉዳይ እግዚአብሔር እንደዚህ shift አደረገው በሉ እስኪ። ክፉ ነገር አልሰማም በሉ እስኪ። ተገልብጧል ታሪክ በሉ እስኪ። አንቺ እዛ ጋር ቀጭኗ እህቴ፣ አዎ መሀል ላይ ያለሽው ጸይሟ ነይ ጨብጭኝ። አዎ እኔ ስጠራችሁ ሰዓት ስለሌለኝ እየሮጣችሁ እስኪ ዛሬ ሩጡ። ሃሌሉያ። ራባ ሀዲስ ካብራሼ ውይ አጠገባቸው ያለው ሰው እግዚአብሔር ሮቦት አለው አንተ ህይወት ላይ በሉ። ልጸልይልሽ። አንቺ የፈለግሽው ደግሞ ኢየሱስ ጌታ ነው። አንቺ የፈለግሽው የዘር ማንዘሩ መበቀል ነው የምትፈልጊው።
Yes.
ገብቶሻል ምለው እያከናነበ ያሰረውን እሱን መበቀል ፈልጋለሁ አልሽው ጌታ።
አሜን። አሜን።
ለረጅም ዘመን even ያንቺን ጉዳይ የያዘውን ወጣው ስትይ ያወረደሽን ሄድኩ ስትይ የመለስ ልጸልይ።
አሜን። አሜን። አሜን።
የት ነው ያሉት ቤተሰቦችሽ?
አዲስ አበባ።
አዲስ አበባ ናቸው። ልጸልይ። ይሄ በአባትሽ ቤተሰብ በኩል ያለ የጨለማ አሰራር ያለው ታውቂያለሽ። ይሄንን አንቺ ይሰበር
ሰበር ሰበር በኢየሱስ
ተቀባኸኝ መናፍስት ላይ ብለሽዋል።
አሜን።
ለመሰልሽ አንቺን በልጅነት ሰይጣን ካዳሚ ሊያደርግሽ ይፈልግ ነበር።
Right.
ታውቂያለሽ ይሄንን ቡና እያስፈላ አጠገባቸው ያለው ይሄ መንፈስ ተመታ በሉት።
Yeah.
አሜን። እስቲል እስከተወሰነ እድሜሽ ድረስ ኮቴ እያሰማ ነበር የሚተናነቅሽ ሰይጣን።
አሜን።
ገብቶሻል ማውራው? ያመለጥሽው ከክፉ አሰራር ነው። ስነግርሽ አንቺ ጥማት አጋንንት ላይ መነሳት።
እውነት ነው።
ልጸልይልሽ፣ እጃችሁን ዘርጓ።
አዎ።
እችን ሴት እግዚአብሔር እሳት አድርጎ ያስነሳታል። ቤተሰቧ ላይ ያለ curse ይሰበራል። ትውልድ ላይ ያለ curse ይሰበራል። Thank you Holy Spirit. Yes, ሃሌሉያ። በይው እሳት ገብቷል። አሁን በፀጉሯ እሳት ገብቷል። በይው በህይወቷ እሳቱ ገብቷል። ከዚህ ቀን ጀምሮ ምልክት ምልክት ምልክት። አዎ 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 ሻታራባያ ይገባል። ይሄ እሳት አንቺ ላይ ይገባል። አንተ ላይ ይገባል። ይሄ እሳት በኢየሱስ ስም ሆኗል። በኢየሱስ ስም ሆኗል። ጨብጪ። ዓይንሽ በኃይል ይከፈታል። ታላላቅ ራእዮች ታያለሽ። አሜን በይኛ፣ አሜን በይኛ።
አሜን። አሜን።
አሁን ሰይጣን spiritual ዓለም ላይ እየተዋጋሽ ያለው የእጅሽ ላይ ያለውን እየበተነ ነው።
እውነት
ትደክሚያለሽ። 4 ዓመት ነው የደከምሽው ነገርሽ ሁሉ ግን በቃ ይሄ መጀመር ማቆም ምናምን እጅሽ ላይ የሚገባ ነገር የለም።
እውነት
ተሰበረ በይ እስኪ እኔ ጋር ከዚህ ቀን ጀምሮ በይ እስኪ በነገር ሁሉ በይ እስኪ አፈራለሁ በይ።
ሰበረ። በነገር ሁሉ አፈራለሁ። አሜን።
ሃሌሉያ። አንቺ እናቴ ጀርባው የሚያመው ታውቂያለሽ፣ ይሄ ወገብ ምናምን ልጸልይ ፊት ለፊት ያለሽው አዎ፣ ሃሌሉያ። ልጸልይ። ይሄ spinal cord ሽን፣ ጀርባሽን፣ ወገብሽን እንዳለ ይዞ አስሮ ሊያስተኛሽ አይችልም። ምክንያቱም እግዚአብሔር ዛሬ ጣልቃ ገባል። ጨብጭኝና ጣልቃ ገባልኝ በይ። አሜን ነው ወይ? አንደኛ ጌታ ምህረት እንድታደርግ ይፈልጋል። እስቲ ይቅር እላለሁ በይ።
ይቅር እላለሁ።
ልብሽ ላይ ክብድ ያለ ነገር አየው። ገብቶሻል? ማውራው የተጎዳሽበት ነገር አለ።
ትክክል።
ግን እንኳን ተጎዳሽ እግዚአብሔር ሊፈርድልሽ።
አሜን አሜን አሜን። ኢየሱስ ጌታ ነው። አሜን።
አንድ ሰው ይጩህና ይሄ የኔ ጌታ ድንቅ ነው ይበለኝ።
ማታውቂው አይነት ክህደት ነው የሆነው እና ከዚህ የተነሳ ልብሽ መፍታት አቃተው እና እግዚአብሔር ሆይ ትግል ውስጥ ነው ያለሽ። እዚህ ቤት አንድም የማውቀው ሰው የለም። በጌታ ፊት እግዚአብሔር የሚለኝ ነው የምነግራችሁ። ሃሌሉያ። ልጸልይላት የሆነ ልብ ይጠገን። እግዚአብሔር የሚጠግነው ልብ እያየው ነው። ሃሌሉያ። ሺላ ባረኸ ባጋዲያና ባያ አይ ብረሃ ዳስካ ታዳላባያ። ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። እስኪ ሰው አይጥልም በሉት ይሄን ጌታ። ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። እህቴ፣ ጌታዬ እንደዚህ አለኝ፣ እንደ ሰው ቢሆን አልጎልሽ እንድትወድቂ ነበር።
ትክክል።
እግዚአብሔር እንደገና አነሳሽ፣ እንደገና ቆመሽ።
አሜን።
አሁን ለአንቺ ከባድ የመሰለሽ ነገር እግዚአብሔር ግን እንድትተው ይፈልጋል። እስኪ ተዋለሁ በይ።
ተዋለው።
ከውስጥ አውጥቻለሁ በይ።
ከውስጥ አውጥቻለሁ።
እኔ አልከራከርም፣ እግዚአብሔር ይስራው በይ።
እኔ አልከራከርም፣ እሱ ይችላል፣ እሱ ይስራው ይችላል። እሱ አቅም የለኝም፣ አቅም የለኝም።
ምህረት ታደርጊያለሽ?
አደርጋለሁ።
አይ ነው ከባድ እንደሆነ እኔ በመንፈሴ ጉዳዩን አይቼዋለሁ። ግን እግዚአብሔር ደግሞ ተይልኝ አለሽ ዛሬ፣ ተይልኝ እኔ ልስራው አለሽ። አንቺ ግን ምህረት አድርጊያለሽ ጌታ።
አሜን።
አጠገባቸው ያለው ሰው እንደዚህ በሉልኝ፣ በጣም የጎዳህን ሰው ውደደው በሉት። ገብቷችኋል? ማወራው አዲስ ኪዳን ላይ ከኔ ይሙትልን አንልም። እንደውም እነሱ ናቸው ወደ ክብራችን የሚያስጠጉ። ሃሌሉያ በሉ እስኪ ከኔ ጋር። እህቴ፣ ጌታ እነዚህ 3 ወራት ላንቺ የምርኮ ወራት ነው።
አሜን አሜን።
ደውለሽም ቢሆን ስልኬን አፈላልግሽ ምስክርነት ንገሪኝ። የሄደው ይመለሳል።
አሜን።
አሁን የይቅርታ ጊዜሽ ነው። ከውስጥሽ እንደውም ይቅር እንድትይ አንድ ምሳሌ ልስጥሽ ነው እህቴ። አንቺ እሷን ምሳሌ አድርጌ እሰጥሻለሁ። ይቅር ብያለሁ ብለሽ እቀፊያት። እሷ አይደለችም ግን እንደ ምሳሌ እንድትተቃቀፉ እፈልጋለሁ። እቅፍ አድርጊያት። በቃ የምህረት ቀንሽ ነው ላንቺ። እግዚአብሔር ምህረት አደረገ። ህይወትሽ ላይ ምህረት አደረገ። ኑሮሽ ላይ ምህረት አደረገ። ሃሌሉያ። የካሳ ዘመን አለ ከፊቴ። ካሳ ሆኖልሻል በኢየሱስ ስም። Jesus, Jesus. Yes, yes. አለፈ ጌታ። ሃሌሉያ። ኢየሱስዬ ጌታ ነው። የአንድ ሰው ጮኸ የካሳ ጊዜ ነው ይበል። ጌታ ካሳ አደረገልኝ በሉ እስኪ። እዚህ ቤት ሰባት ሰዎች ቤተሰቤን በወንጌል አስወርሰኝ ብለው የጸለዩ ሰባት ሰዎች አዩ። እኔ ነኝ የሚል አሁን ከመንፈሳዊ አየራችሁ ላይ በእምነት ተቀበሉ። በኢየሱስ ስም ዘራችሁ ውስጥ ወንጌል ገባ። ኢየሱስ ገባ እናንተ ቤት። ክብር ገባ እናንተ ቤት። ወንጌል ገባ እናንተ ቤት። አንቺ እህቴ ጨብጪኝ፣ አዎ፣ ነይ ጨብጪኝ። አንቺ አርፌ አሳርፋለሁ በይ እስኪ። አርፌ አሳርፋለሁ በይ እስኪ።
አሳርፋለሁ።
አንቺ ማለት ህይወትሽን ኑሮሽን ለእግዚአብሔር ሰጥተሻል። አሁን የምትኖሪው ህይወት ራሱ ያንቺ አይደለም። ነገርሽ ሁሉ የእግዚአብሔር ነው። አሉ ባራሽ ራካት ያናማያ በዚህ ዓመት ከሚታቀፉ ሰዎች መካከል አንዱ አንቺ ነሽ።
አሜን። ሃሌሉያ አሜን።
እታቀፋለሁ በይ እስኪ።
እታቀፋለሁ። አሜን።
ጠላት እያየ ከፍ ከፍ እላለሁ፣ ከፍ ከፍ አውጁ ባካችሁ። ሃሌሉያ ራባባያ ኢየሱስዬ ጌታ፣ ኢየሱስዬ ጌታ። ማርያምም ይላል የእግዚአብሔር ቃል መልካምን እድል መርጣለች፣ ይህ ከሷ አይወሰድም። የመረጥሽው እድል ለእግዚአብሔር መኖር ስለሆነ፣ ጌታን ማክበር ስለሆነ ይህ እድል ካንቺም ከቤትሽም አይወሰድም። ይገርምሽ ማለት ነው ትልልቅ ህልሞች ነው የምታየው። በተለይ በህልም እግዚአብሔር ይናገርሻል። ብዙ ነገር አይተሽም አምልጠሻል። አንቺ ብቻ አይደለም አስመልጠሻል።
አሜን። አዎ በጣም።
ህልመኛ ነሽ። የሚገርምሽ እንደ ራእይ ነው እግዚአብሔር ህልም የሚያሳይሽ። አሁን ይሄ ህልም ይሰፋል።
አሜን አሜን።
በህይወትሽ ገንዘብ አይደለም ጥያቄሽ፣ የሆነ ነገር አለ ጥማትሽ የጌታ ክብር በኃይል ህይወትሽ ላይ እንዲገለጥ።
ሬላ ባዲያና ሞስ። አሜን ሃሌሉያ።
ሌሊቶችሽ ሁሉ ከእግዚአብሔር ሰዎች ጋር ነው።
ኢየሱስ ጌታ ሃሌሉያ አሜን።
ጌታ እንደዚህ አለኝ፣ ራባጋዲያና ዘብረ ይጀምራል በሏት፣ ይጀምራል በሏት፣ የእግዚአብሔር ክንድ ይጀምራል በሏት።
ራማዲና ማሻ።
በኃይል እንዳሰርሽው ሻርፕ እግዚአብሔር ሲያስታጥቅሽ ነው ማየው። ትልቅ የእግዚአብሔር ትጥቅ ያለው አንቺ ወንጌልን ከሚያቆሙ ኃያላን መካከል አንዱ አንቺ ነሽ። እኔ ከአንቺ ጋር ነኝ ይልሻል ጌታ። ጸጥ በሉ። አንዴ አንዴ እጃችሁ ከፍ አድርጉና ጸጥ በሉ። እጃችሁ ላይ የሚያርፍ ራባጋዲያና ማስ ሰው ቤት የምትሰሩ ብትሆኑ የነካችሁት ነገር ከዚህ በኋላ ይፈወሳል። ግድ የላችሁም፣ እጃችሁ ከፍ አድርጉ። ከዚህ በኋላ የእናንተ የሆነው አይበዘበዝም፣ አይበላም፣ አይጨነግፍም። በኢየሱስ እንደ እግዚአብሔር ነብይ ጸልያለሁ። እነዚህ እጆች ላይ ቅባት ይረፏል። ጀግና ሴቶች ይነሷ፣ ኃያላን ይነሱ። አሁን በኢየሱስ ስም ምድሪቱን ይውረሱ። ሊላባዲያስካታራባሼላባባያ እግዚአብሔር ምስክሬ ነው፣ ትከበራላችሁ። እግዚአብሔር የሚያስፈራ ሞገስ ብዙዎች ላይ ሲያስቀምጥ አይቻለሁ። ከዚህ ቀን ጀምሮ እግዚአብሔር እንዲህ አለኝ፣ ልጆቼ አይናቁም በያቸው። አትናቁም በኢየሱስ ስም፣ አትናቁም በኢየሱስ ስም። የሚያስከብር የእግዚአብሔር መንፈስ እናንተ ላይ ሲያርፍ ያለው በቃኝ ብለው ጸልየው የመጡ፣ አልቅሰው የመጡ ሰዎች አይቻለሁ። በቃኝ ጌታ ሆይ ብለው እንደውም አንድ ሰው ደብዳቤ ለእግዚአብሔር ደብዳቤ ጽፋ የመጣች ሴት እያየሁ ነው። እግዚአብሔር ብቻ እንዲያነበው ደብዳቤ ጽፋለች። ይድረስ ይድረስ ብላ ለምወድ ጌታ ምልክቱን እየነገርኳት ነው። እግዚአብሔር እንደዚህ ያለኝ አንብቤዋለሁ አለ። እጄ ላይ ገብቷል አለ። ጩኸቷን ሰምቻለሁ አለ። ለፓራሺ ላብራዳጋዲያሳ እግዚአብሔር አነበበልሽ በሏት። አየው ጌታ በሏት። ተመለከተው ጌታ በሉ። ይድረስ ለምወድህ አባቴ ብላ እውነት እግዚአብሔር ካለ ይህን ደብዳቤ አንብበው ብላ የመጣ ሴት እግዚአብሔር አየዋል፣ ተመለከትኩኝ አለ። ሌላ ሰው ደግሞ ወረቀት ነው፣ ወረቀት ነው። ራባሺ ላብራባያ አይካታሳክራ ላባባያ መረጃ የሆነ ማስረጃ ወረቀት ይዞ የመጣ ሰው እያየው ነው። ሰዓት ስለሌለ ፈጠንኩ። በኢየሱስ ስም እዚህ ወረቀት ላይ እግዚአብሔር ጣልቃ ገባ። በኢየሱስ ስም አምላካዊ ጣልቃ ገብነት፣ በኢየሱስ ስም አምላካዊ ጣልቃ ገብነት። እዚህ ሀገር ስንገባ ጌታ እንዲህ ብሎናል። እዚህ ቦታ ላይ እግዚአብሔር በፊቴ ስለ እነሱ ቆማችሁ የጸለያችሁላቸው ሰዎች ታሪካቸው ይቀየራል። በእምነት ጸልያለሁ። በኢየሱስ ስም ክብር ቤታችሁ ገባ፣ ጉብኝት ቤታችሁ ገባ። አንዳንድ እግዚአብሔር ሩት ሩት ብሎ የሚጠራ ሴት እያየሁ ነው። አሜን። የቃርሚያ ጊዜ በቃ የሚላትን ሴት እያየሁ ነው። አትቃርሚም ከዚህ በኋላ ወደ ራስሽ ነገር ትገቢያለሽ። እግዚአብሔር ወዳየልሽ ነገር ትቀቡ። ሩት የምታርፍበት ጊዜ መጣ። በሰው አገር ነው የከበረችው አይደል? ሩት በሰው አገር ከበረች። ይሄ የእግዚአብሔር ቅባት ላያችሁ ላይ መጣ። ሰላም ቢሆን በቤቴ ላይ የለምና ካንተ በላይ፣ የለምና ካንተ በላይ። ትንቢት ነው ይሄ መዝሙር፣ ዘምሩት። እንሻገር የሚል